በአዲስ አበባ ሚሊኒየም አዳራሽ ለኮቪድ-19 ህሙማን የተዘጋጀው ማዕከል ህሙማንን መቀበል ጀመረ። በማዕከሉ 40 የጽኑ ህሙማን መኝታዎችና 1000 ለኮሮና ቫይረስ ታካሚዎች መከታተያ መኝታዎች ተዘጋጅተዋል። ጎን ለጎንም የላቦራቶሪ፣ የመድኃኒት ቤት፣ የጤና ባለሙያዎች ልብስ መቀየሪያ፣ መታጠቢያዎችና ሌሎች ክፍሎችም ተዘጋጅተዋል። ትዕግስት ንጉሴ።
አዲስ አበባ ሚሌኒየም አዳራሽ ወደ ኮቪድ-19 ሕክምና ማዕከል ለማደራጀት 2 ወራትን ፈጅቷል። ኢዜአ ያነጋገራቸው የማዕከሉ ዋና ዳይሬክተር ዶክተር እስማኤል ሸምሰዲን ተኝተው ለሚታከሙ ህሙማን እና ለጤና ባለሙያዎች አስፈላጊው ግብአቶች መሟላታቸውን ጠቁመዋል።
እንግዲህ ከተቋሙ አካባቢ environment ኡ፣ ከግብአቶች አንጻር ለሕክምና የሚያስፈልጉ ማሽኖች፣ ለሕክምና የሚያስፈልጉ አቅርቦቶች፣ በሽታ ለመከላከል የሚያስፈልጉ አቅርቦቶችን ይዘን ወደ ስራ ገብተናል።
በማዕከሉ ህሙማን አስፈላጊውን አገልግሎት እንዲያገኙ፣ የጤና ባለሙያዎችና ሌሎች ሰራተኞችም ለቫይረሱ ተጋላጭ እንዳይሆኑ ትኩረት መሰጠቱንም ዶክተር እስማኤል አስረድተዋል።
ታካሚዎቻችን ተገቢውን አገልግሎት እንደ ቤታቸው ባይሆንም ይሄ በጣም የቤት የመሰለ አይነት አገልግሎት እንዲያገኙ፣ staff ኦቻችን ደግሞ ለአደጋ እንዳይጋለጡ ነበር ዝግጅት ስናደርግ የነበረው።
ከማዕከሉ የሚወገዱ ፈሳሾች ለብቻ እንደሚወገዱና ደረቅ ቆሻሻዎችም በዘመናዊ መሳሪያ በመታገዝ የሚወገዱ መሆናቸውንም ዶክተር እስማኤል ተናግረዋል። የኮቪድ-19 ማዕከላትን የመፍራት ሁኔታዎችም መኖሩን የጠቆሙት ዶክተር እስማኤል ይህ አመለካከት ሊቀየር እንደሚገባ አሳስበዋል።
እዚህ በሚቆዩበት ጊዜ ታካሚ ብቻ እንዲሆኑ አንፈልግም። ጊዜያቸውን የሆነ ነገር አውቀውበት እንዲሄዱ እንፈልጋለን። ስለዚህ የጤና ትምህርቶች ላይ ስለ ስኳር ህመም፣ ስለ ደም ግፊት፣ ስለ ሴቶች ጤና እንደዚህ ስልጠናዎች አዘጋጅተናል።
ሁሉም ዜጋ የቫይረሱን ስርጭትና ተዛማችነት ከግምት በማስገባት የመከላከል ስራውን ይበልጥ አጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል። ማዕከሉ እስከ 1200 ህሙማንን የማስተናገድ አቅም አለው።